ሌላ ሰው ማለት ነው። እና እሱ አልሰጠም፣ እሱ አይደለም የሰጠው፣ ሌላ ሰው ነው የሰጠው ምናምን የሚባል ነገር አለ ማለት ነው። እና ለእሱ ምላሽ አለኝ። Surgery ም እስከ ማሳየት ደረጃ ደርሳለሁ አሁን በዚህ ሰዓት።
Okay፣ በጣም አሪፍ። አሁን እሷ ያለችው ነገር እኔ የገባኝና እኔ በግል የምጠይቀው ጥያቄ መጀመሪያ ሀብታሙ የሚባል ሰው ጋር የ marriage certificate የላቸውም፣ የጋብቻ ሰርተፊኬት የላቸውም፣ አልተጋቡም፣ ወይ ደግሞ የተጋቡት ከጉዳዩ ከፊትና ከኋላ አብሮ የሚሄድ time ላይ አይደለም የተጋቡት። አንድ እሱን ያለችበት ምክንያት ምንድን ነው? Already ከጋብቻ በፊት ከሆነ ያን ነገር ያደረጋችሁት ወይ ደግሞ መኪና መሰጣጣት የሚለው ጋር ተያይዞ ሲነሳ already ምንም አይነት ዝምድና ወይ የቅርብ ግንኙነት ከሌላችሁ በኢትዮጵያ መንግስት እንትን already ያስጠይቃል ኩላሊት መሸጥ። So ያ ነገር እንዳይሆን ተብሎ የተደረገ ሸዋሸዋ ነው ወይ marriage የሚለው አንድ። ሁለተኛው ነገር አንተ ኩላሊቱን ሰጥተሃል ወይ አልሰጠህም የሚለውን ነገር ሁለተኛ ታስረዳናለህ። ሶስተኛ ነገር ኩላሊቱ ቆይ ኩላሊቱ ሲሰጥ
ከይቅርታ ጋር አንዴ አንዴ ከይቅርታ ጋር
Okay እሺ።
ጥያቄዎቹን በጣም እንዲህ ስታረዝማቸው አንዱን ጥያቄ ከጠየቀኝ በኋላ ለአንዱ ጥያቄ ምላሽ ልስጥ። ጥያቄዎቹ እንትን ካሉ በኋላ ሊጠፋብኝ ይችላል። ገባ?
ሶስት ጥያቄ ነው የምጠይቅህ፣ አስታውሳለሁ ከጠፋ። የመጀመሪያው ጥያቄ የጋብቻ ሰርተፊኬታችሁ ህጋዊ ground ያለው እውነት ነው አይደለም የሚለው ነው። አንድ። ሁለተኛ ነገር ደግሞ ሁለተኛ ጥያቄ ጠየቅኩ።
ለሱ ምላሽ ልስጥ። ለሱ ምላሽ ልስጥ።
Okay እሺ። አይ ሌላም ሰው እንዲደርሰው አንዴ ልጠይቅና ይኸውልህ ሌላም ሰው ብዙ ሰው ስለሆነ የሚጠብቀው እዚህ ጋር።
እንትን ነው፣ እኔ ጥያቄዎች ሲበዙ ልል ስለምችል፣ ግራ ልጋባ ስለምችል ትክክለኛውን ነገር ተናግሬ መውጣት ስለምፈልግ ነው።
በቃ እንደዛ ከሆነ ይኸውልህ እሺ፣ የጋብቻ ሰርተፊኬቱ ትክክል ነው ወይ? አንደኛ። ሁለተኛ ደግሞ ከጋብቻው ሰርተፊኬት ጋር ተያይዞ መቼ ነው የጋብቻ ሁኔታው የተፈጸመው ቀኑን እና ከኩላሊቱ ንቅለ ተከላ በፊት ነው በኋላ ነው የሚለውን ነገር እሱን አስረዳን እስኪ።
እሺ፣ በመጀመሪያ ደረጃ የጋብቻ ወረቀት ላላችሁት ነገር ህጋዊ ነው። ህጋዊ የሆነ የጋብቻ ወረቀት ነው። ህጋዊ የሆነበት ምክንያት ምንድነው? አንደኛ ነገር በትክክለኛው መንገድ መንግስት በሚያውቀው በመኖሪያ ቀበሌ በአዳማ ከተማ አስተዳደር ተመርቶ የወጣ ትክክለኛ የሆነ የህጋዊ ጋብቻ ነው። ትክክለኛ የሆነ ማለት ነው። እና አንድ አመት 2 አመት ይራራቃል ከሌላ ከሷ ትውውቅ በፊት ይራራቃል ለሚለው ነገር አዎ ትንሽ ርቀት አለው። ግን ያን ነገር ያደረግንበት ነገር ምንድን ነው? እርዳታ ተሰብስቦ የእርዳታው ብር ሲሞላ ግዴታ ንቅለ ተከላ መደረግ ስለነበረበት ደብዳቤ አስገብተን ደብዳቤ ጽፈን ለእንደዚህ ለእንደዚህ purpose ስለተፈለገ ነው እና ትብብር እንድታደርጉልን ብለን ቀበሌዎቹን የትብብር ደብዳቤ አስገብተን ነው ትንሽ ወደኋላ እንትን ጎተት ያደረግነው። ለምን እዛ ንቅለ ተከላ ቦታ ላይ ግዴታ ምን አሉን? የጋብቻ 5 ዓመት ወረቀት ያስፈልገናል አሉ። የጋብቻ 5 ዓመት ወረቀት ያስፈልጋል አሉ። ምክንያቱም በዚህ ሰዓት ምንድነው የሚደረገው? ያ purpose ዋናው ትልቁ ጉዳይ ምንድን ነው? የጋብቻው ጉዳይ ሳይሆን የእሷን ህይወት ማዳንና ማዳን ነበር ትልቁ ዋነኛው ምክንያት። አንድ ትልቁን ደረጃ እኔ ቢይዘውም ግን ከዛ በመቀጠል ደግሞ ትልቁን ቦታ ያዙ ህዝቡ ነው አይደለ? ስለዚህ ለዚህ ጋብቻ ምላሽ ለዚህ ጋብቻ ወረቀት ነገር ምንድነው የሚባለው? ትክክለኛ የጋብቻ ወረቀት መሆኑ ከነ ማስረጃው ከተማ አስተዳደር የተመራ ማየት ትችላላችሁ።
እሺ
ይኸው።
እዚህ ጋር አንድ ጥያቄ clear። Okay ሀብቴ፣ አንድ ጥያቄ ልጠይቅህ። የጋብቻ ሰርተፍኬቱ አዳማ የሆነበት ምክንያት ምንድን ነው? እሱ ነገር ጋር አዲስ አበባ ነዋሪ ናችሁ ሁለታችሁም አይደለ?
አዲስ አበባ
ወይኔ ያመለጠኝ ነገር ካለ አንደኛ አዳማ የተደረገው ነገር አንድ እሱን ታስረዳናለህ። ሁለተኛ ደግሞ እናንተ ሁለታችሁም አምናችሁበት ወደኋላ 5 ዓመት reward ተደርጎ የጋብቻ ሰርተፍኬቱ መሰራት አለበት ለ dialysis ኡ። በዛ ሰዓት እናንተ dialysis ኡ ሲደረግ የጋብቻ ወረቀቱን ተፈራርማችሁ ይዛችሁታል ወይንስ ከተደረገ በኋላ ነው የተፈራረማችሁት የሚለውን እሱን የጊዜ ሁኔታውን በትክክል ከዚህ ያክል እስከዚህ ያክል የሚለውን አሳየን። ሌላ ደግሞ ከቻልክ ቀኗን እስኪ አሳየን። የጋብቻ የተፈራረማችሁበትን ቀኗን አሳየን። አሁን ያሳየው ወረቀት ሰርተፍኬቱ ላይ።
አሁን ይኸውልህ እንደ አጋጣሚ ሆኖ ትንሽ ደብዘዝ ብሏል፣ ብዙም አይታይም። ግን ይኸው ማየት የሚታይ ከሆነ ይኸው እና ትክክለኛ መሆኑን ለማረጋገጥ
ይታያችኋል guys። እስኪ ቀኑን comment ላይ ያያችሁ ሰዎች ጻፉልን። እሺ ቀጥል።
እና የኢትዮጵያ ፌዴራል ይኸውልህ ምን መሰለህ፣ የኢትዮጵያ ፌዴራል ሰነድ ጉዳይ ማረጋገጫ አለ አይደለ? የውጭ ጉዳይ ሚኒስቴር የሰነድ ማረጋገጫ የሚል አለ አይደለ? ማተብም አለው። ይኸው በህገወጥ መንገድ የተሰራ ነገር አይደለም። ይኸው።
Okay እነዚህ ነገሮች ቅር ካላለ ከውስጡ ትልክለታለህ።
እና በህገወጥ መንገድ የሆነ ነገር አይደለም፣ ህጋዊ መንገድ።
ሀብቴ document ኦቹን በደንብ አሳየን እስኪ። አይታዩም። Document ኦቹ clearly እንዲታዩ በደንብ አሳየን እስኪ።
የእኔ ካሜራ
ለ host ኡ አይ የሆነ በዛ ሁለት ስልክ አይደለ ያለህ? በአንደኛው ስልክ ለ host ኡ መላክ ትችላለህ document ኦቹን ፎቶ እያነሳክ።
የኛው ስልክ እንትን የለውም።
ክሌ።
ይሄ የትልቅ ሰው ስለሆነ ቲክቶክ አታይም።
Okay።
ወይ ማራኪ።
ይኸውልሽ ክሌ brother፣ አንድ ይቅርታና አሁን የጋብቻ ሰርተፍኬት ማለት ነው ወይም ሊሆን ይችላል ላይሆን ይችላል፣ ይሰራልም ደግሞ ምክንያቱም ይሄን እኛ የምናውቀው ነገር ነው። ገብቶሻል አይደል?
ምን መሰለህ?
Brother፣ ይሄ አሁን ይኸውልህ ይመራል ምናምን ትለው እሱ
ቆይ ቆይ፣ እኔ የምልሽ ኩላሊት ሲሰጥ ምናምን ፎቶ ምናምን የለውም ማስረጃ ምናምን ወይ ጠባሳ ነገር ምንም ነገር የለውም ምልክት?
ግን አንዴ ኧረ እኔ ጨርስ፣ አንዴ ጨርስ brother።
ያው
አሁን እኮ በተራችሁ ጥያቄ መጠየቅ ያለባችሁ ጥያቄ በተራችሁ ትጠይቃላችሁ።
እኮ ይሄን document ለማግኘት
እኔ ከታች ጀምሮ ቆይ አንዴ ከይቅርታ ጋር እኔ ብቻ ላውራ እያልኩ ሳይሆን ጥያቄ እኔ ሶስት ጥያቄ የምጠይቀው ሶስቱንም ልጨርስና ተራ በተራ ትደርሳላችሁ።
ያው
Okay፣ እኔ ምልህ ሀብቴ፣ ቆይ አሁን እንተውና ወደ ገደለው እንግባ። ሆስፒታል ላይ dialysis ስታደር እንትን dialysis እሷ በምታደርግ ሰዓት ንቅለ ተከላው አካባቢ ላይ የተነሳው ፎቶ አለ? ምናልባት አልጋ ላይ ሆነ ምናምን ወይ ስትሰራ የተነሳው ፎቶ አለ?
እንደ አጋጣሚ ናርዶስ የለቀቀችው ፎቶ አለ አይደለ?
ሀብቴ ይቅርታ አድርግልኝና እኔ በ document አላምንም። ለምን እንደው ታውቃለህ? ፎቶ ማስረጃ ቢኖር የተሻለ document ይሰራል።
ቆይ ናርዶስ የለቀቀችውን እንተውና አንተ የራስህ የሆነ ፎቶ የለህም?
ከፎቶ በላይ surgery አለ ላይ።
እሱን ያሳየን።
በሆስፒታል ላይ አሁን ለምሳሌ ሮሃማ ሆስፒታል በነበረች ሰዓት እንትን ላይ ሆና ኦክሲጅን ላይ ሆና ምናምን ፎቶ አይቻለሁኝ እና እንደዛ አይነት relate የሚያደርግ ከዛ time ጋር relate የሚያደርጉ ፎቶዎች አሉክ የተነሳው? ከሌሉ የለኝም በል ችግር የለውም። ወደ next step እንሄዳለን።
ፎቶ የለኝም።
Okay።
ፎቶ የለኝም።
Surgery ውን ማሳየት ትችላለህ?
ፎቶ የለኝም፣ ግን ከፎቶ በላይ ደግሞ surgery አለኝ።
እስኪ አሳየን surgery ውን።
ያው የመጀመሪያዋ እና ዋናው surgery ደግሞ እዚህ ጋር ነው ያለው። ይኸው።
አሁን እንደዚህ ይሄ ነገር ቁስል በሆነ ሰዓት አሁን ለምሳሌ ማናችንም ትንሽ የ scratch ን ቢሆን እንዳጋጣሚ አሁን ይሄ ነገር ቀላል ነገር አይደለም። ቁስል በነበረ ሰዓት ወይ ደግሞ በታሸገ ሰዓት የተነሳው ፎቶ አለ። ይሄ ነገር ስልክ ላይ መቼም ይሄ ነገር ይኖራል ብዬ አስባለሁ። ወይ ለ friend ኦች የላከው ምናምን።
እንደ አጋጣሚ ሆኖ friend ኦች የላከው ምናምን የሚለው ነገር የዛን ሰዓት እኔ ምንም እንዲታወቅም አልፈለግኩም ነበር። ወንድምም እንዲያውቅ ስላልፈለግኩኝ በፍቅር ነበር ያን ነገር ያደረኩት፣ ግን እንዲታወቅ ስላልፈለግኩኝ እንደ አጋጣሚ ደግሞ ሆኖ ሮሃማ ሳታነሳኝ አትቀርም ያንን ፎቶ surgery ው ማለት ነው። የዛን ሰዓት እዛ በነበረን ሰዓት።
You guys ግን really በጣም ይሄ የተረጋገጠ ነገር ብዙ ነገር እያየን አይደለም። ልንፈርድ ምናምን ሳይሆን ወይ መፍረድ ሳይሆን አንተ ነፃ የሚያወጣ strong የሆኑ ነገሮች ናቸው እና strong የሆነ ነገር ለምን የለህም ነው። እንዴት አንተ ኩላሊትን የሚያክል ነገር ሰጥተህ እንዴት አይኖርህም?
እየሰማው ነው፣ ግን ምንም እንትን የለውም። እንዴት እንደሆነ እኔ እንጃ።
እስኪ ሌሎች የምጠይቁት ካለ ጥያቄ እስኪ ያስቀምጡለት ሲመጣ እንትን የሚለው እኔ አልገባኝም ብዙ ነገር እየፈረድኩ እያስጨነቅኩት አይደለም guys ኦች፣ እሱ ነፃ ለማውጣት ነው። ምክንያቱም ያደረገው ነገር ቀላል ነገር ስላልሆነ አሁን ደግሞ አላደረገም ተብሎ ሲወራ ስለደበረን ነው እንጂ እኛ እሱን ጀጅ ለማድረግ ምናምን አይደለም። ቅድም ተናግሮታል እኮ አኩና መስጠት ከፈለገ ምንም ነገር መስጠት ይችላል። ግን ደግሞ የሰጠው ነገር ባዶ ቦታ ላይ ለምን ይቀራል ከሚል ነው። Anyhow እዚህ ጋር ከታች comment ላይ የምትንጫጩ ልጆች አላችሁ፣ ገብታችሁ ሀሳባችሁን መናገር ነው። እኔ የመሰለኝን ጥያቄ ነው የጠየኩ ያለሁት። ማንንም ወክዬ አይደለም፣ ራሴን ወክዬ ነው የምጠይቀው።
አይ no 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 አይ no።
ሀሳብ ልስጥ።
እሺ። ቀጥሉ።
እሺ፣ እድል ስለሰጣችሁኝ አመሰግናለሁ። አንደኛ ደረጃ ሀብታሙ ጋር ያለው ኩላሊቱን ከሰጠ በኋላ የ surgery ምልክቱ እና ደግሞ ማናት ናርዲ ጋር በፎቶ የተለጠፈው ከወገብ በታች ያለው ምልክት የተለያየ ነው። በምንም አይገናኝም። አንደኛ። ሁለተኛ ነገር ደግሞ በስህተትም ቢሆን እሱ ኩላሊቱን ሲሰጣት የነበረ ፎቶ እሷ ጋር ካለ ከእሷ ጋርም ቢሆን አምጥቶ ወይ እሷም ቢሆን ገብታ ታሳየን። ማየት ማመን ነው። ለምን ብዙ መረጃዎች በ fake ይሰራሉ፣ ይወጣሉ። የሰውን ፊት እንኳን አንስተህ አልባሌ ነገር ላይ ለጥፈህ እኮ እከሌ እንዲሆነች ብለህ ትላለህ።
ብዙ እንትኖች ስላሉ ትክክለኛ መረጃ clear የሆነ ነገር ይምጣልን። አይ ይሄ ነገር ሀሰት ነው ከተባለም የኢትዮጵያ ሕዝብ ፍራሽ ነው። ይቅርታ ከጠየቃችሁም ይቅርታችሁን ተቀብሎ ይምራችኋል፣ ይቅር ይሏችኋል። ግን ሀቅና ሀቅ አውጡ። ነገ ታሞ ተቸግረው ለመረዳት የሚመጡትን ሰዎች በር አትዝጉ። በቃ ትክክለኛ ነገር ተናገሩ፣ አትሸፋፍኑ።
እንዴት
ሴቷም ካለች መታ መረጃውን ትናገር። ተረጋጊ ቲና፣ ቆይ አንዴ። ሴቷም አለ ፎቶ ብሏል አይደለ? መታ ፎቶ
How many person is with me? 1600.
Ah, okay, good.
Thank you. Mute አድርገው እዛ የሚያወራው ወደዚህ እየመጣ ነው። ሲቀጥል አሁን ደግሞ የያዝነው አጀንዳ ስለ ሀብታሙና ስለ ሮማ ነው። ሌላ አጀንዳ አታምጡ። ይሄኛው አጀንዳ clear ሳይሆን ሌላ ታሪክ አታምጡ።
ቆይ እስኪ እሙዬ official ሰላም፣ እስኪ ሰላም family ቅድም ነው የገባችውና ብዙ ሰዓት ዝም አልናት። እስኪ ሀሳብ ትስጥበት።
ይሰማል?
አመሰግናለሁ ለሰጣችሁኝ እድል። እኔ ይሄ ነገር እንደ አዲስ ለምን እንደተነሳም ያው ሁሉም ሰው ያኔ እኔ እንጃ ይገባዋል። ሕፃን የለም እዚህ social media ላይ ለምን እንደ አዲስ እንደተነሳ።
ይሰማል እንዴ?
ወይ አውሪ ወይ ላውራ።
Mute አርጊ ቲና። አሁን ነው የገባችው። ሰላም እያወራች ነው። ሰላም አውሪ።
ቲና ቲና አንዴ ሁላችሁም ለሰላም ነው እድል የሰጠነው።
ማናችንም
ትንሽ ሰዓት ሰላም ታወራና ትቀጥላላችሁ።
Surgery ተሰርተን ቁስሉ ይድናል። ይሄ ልጅ ቁስሉን ከፍቶ አሳይቶናል። ማየት ማመን ነው እንጂ እኔ ምንም በዚህ እግዚአብሔርን አንድ ይሄው ከፍቶ አሳይቶናል። ሁለት ቦታ ከፍቶ አሳይቶናል። ፎቶ ሊኖረውም ላይኖረውም ይችላል። ግን ይሄው ተሰርቷል። ያኔ surgery መቼስ ስንት ጊዜ ሆኖታል። ሁላችንም እኔ surgery ተሰርቻለሁ። 3 ሳምንት ሆኖኛል። ቁስሉ እየዳንልኝ ነው ያለው። ስለዛ ከነ ቁስሉ አይኖርም። ከዚህ የበለጠ እኔ በ comment ም ሌባ ምናምን የምትሉት እኔ ይሄ ለምን ሲጀመር ይሄ አጀንዳ ከ3 ወር በኋላ የተዘጋ አጀንዳ እንደ አዲስ አንስተውት እንደ አዲስ ኩላሊት አልሰጠም ብለው ለምን ተነሳ? ለምን ተነሳ? በቃ ይሄንን ህዝብ በየቀኑ አጀንዳ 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 የሚሰጡት የራሳቸው ትላንት የት ነበሩ?
እኛ እኮ ሰላም እያለን ያለ ነው። ይኸውልሽ አሁንም እኮ ሀብታሙን ነፃ ለማውጣት ነው እኛም እያደረግን ያለ ነው የምልሽ።
ትላንት ኩላሊት ካልሰጠ እነዚህ ሰዎች እንደ አጀንዳውን ያነሱት ሰዎች ትላንት ለምን አልተናገሩም? በዛ ሞቅ ባለ ሰዓት የት ነበሩ? ይሄ እውነት ካላቸው ለምን ዝም አሉ? ሁለት ደግሞ ወንድ ልጅ ነው፣ ምንም ሳያምታታ ልብሱን አውጥቶ አሳይቶናል። ከዚህ የበለጠ ማየት ማመን ነው ለኔ። ስለዚህ እነዚህ አጀንዳ አድርገው ያመጡ ሰዎች ችግር አለባቸው።
ሰሊ ሰሊ
የራሳቸው አጀንዳ ያደረጉ ሰዎች ችግር አለባቸው። አመሰግናለሁ ወንድሜ።
ይቅርታ ሰሊ፣ አንዴ አሁን ሌሎቻችሁም comment ላይ ታችም ላላችሁ ለሰሊም አዲስ ለገባችሁም clear ላድርግላችሁ። እኛ ፎቶዋን ፊት ለፊት አድርገን የናርዶስን ፎቶ ፊት ለፊት አድርገን ስናወራ መጣች። ጥያቄ ጠየቅናት። ስንጠይቃት የመለሰችልን መልስ ኩላሊት አልሰጠም፣ ጋብቻውም fake ነው ነው ያለችን። ያንን ነገር ለማረጋገጥ ሀብታሙ መጥቷል። ሀብታሙ የመጣበት ምክንያት ምንድን ነው? እኛ እሷን በጣም ጥያቄ በምንጠይቃት ሰዓት ተገቢ መልስ ስላልመለሰች ሀብታሙ መጥቶ እያስረዳ ነው። አሁን እዚህ ጋር እኛ ሁላችንም ሀብታሙ ከስንት ወር በፊት መጥቶ ሰጠው ኩላሊት ብሎ በጣም ተወርዶበት ተሰድቦ ስንት ነገር ሆኖ heal አድርጎ በቆመ ሰዓት ለምንድን ነው አሁን መጥተሽ ይህን አጀንዳ የምታነሹ ብለን ከናርዶስ ጋር በጣም ስንጨቃጨቅ ነበረ። ያንን ነገር ሀብታሙ ነፃ ለማውጣት እና የሀብታሙ ጉዳይ ከመስጠቱም